በአገዛዙ ሰራዊት ላይ ዛሬ መብረቃዊ ጥቃት ፈጸመ። ከባህር ዳር ወደ ጢስ አባይ ሲያቀኑ በነበሩ የሰራዊት አባላት ላይ መብረቃዊ ጥቃት ተፈጽሞ ከ43 በላይ የመንግስት ወታደሮችም መገደላቸው ታውቋል። ከ8 ሰዓት ጀምሮ ዱርቤቴ ቢኮሎ አካባቢ ሲተለተል የነበረው ጠላትም በፋኖ ኃይል ቅጥቅጥ ተደርጎ ተበትኗል። ትሰሙታላችሁ። በቋሪት የጀግናው ገረመው ወንዳወክ ብርጌድ ከ4 ቀን ላስጨራሽ ውጊያ በኋላ ወደ ቋሪት አገዛዙ እንዲገባ ካደረገ በኋላ ከበባ መፈጸሙን ተከትሎ አገዛዙ በአሁን ሰዓት ላይ ብር አዳማ ተራራ ላይ መስፈሩ ነው እየተነገረው። ተራራው ሙሉ ለሙሉ መከበቡ ታውቋል። በአሁን ሰዓት ላይ አገዛዙ በጭንቅ ውስጥ እንደገባ ነው እየተነገረው። ትሰሙታላችሁ። የደጋዳሞት ብርጌድም በደጋዳሞት አካባቢ ከባድ ውጊያ እያደረገ ስለመሆኑ ተነግሯል። በፈረስ ቤት ከተማ ዙሪያ ከፍተኛ ፍጥጫ መንገሱን የተነገረው የምትሰሙት መረጃ ሲሆን በሳሙኤል አወቀ ክፍለ ጦር ስር የሆነ ያለው የአንበሳው መዝገቡ ጮቄ ብርጌድም 5 ዲሽቃና ለቁጥር የሚያዳግት መትረጊስና ክላሽ ይዞ ወደ ሰዴ ሲሄድ የነበረውን የጠላት ኃይል ሲለበልበው መዋሉ ተነግሯል። በስፋት ትሰሙታላችሁ። የጎንደሩ ጀግና የአርበኛ ዘመነ ካሴ ወንድም የአርበኛ ባየቀናው ቀኝ እጅ ኮማንዶ ሳሚ ወደ ጎንደር ተከታትሎ የመጣውን ሰራዊት አለፋ ወረዳ ላይ ቅጥቅጥ አድርጎ መበተኑ ታውቋል። በርካታ ክላሽንኮቭም ማርኳል። ትሰሙታላችሁ። በወልዲያ ከተማ ዙሪያ ኦራሎች ተቃጠሉ። በተመሳሳይ ወደ ጎጃም ሲያቀኑ የነበሩ ኦራሎች በኦሮሚያ ክልል ጓጽዮን ላይ ፋኖ ተሻግሮ ጓጽዮን ላይ ከፍተኛ የደፈጣ ጥቃት መፈጸሙን የተነገረው የኦሮሚያ ክልል አንዱ አካል የሆነችውና በአባይ በረሃ አካባቢ የምትገኘው ጓጽዮንም በአማራ ፋኖ በጎጃም የዲሽቃ ቀለበት ውስጥ ገብታለች። ዝርዝሩን ታደምጣላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለዛሬ ነሐሴ 9 ቀን 2016 ዓ.ም የተመራረጡ ዜናዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እስከ ፍጻሜው ድረስም ቆይታችሁ ከኔ ጋር ይሁን። የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር አካል የሆነው ጀግናው ደጋዳሞት ብርጌድ ለ2 ቀን ከፈረስ ቤት ወጥቶ ወደ ጉድባ ሰቀላ ሲያቀና የነበረውን የጠላት ኃይል ደፈር በተባለ ቦታ ላይ በመክበብ ውጊያ ሲጀምርም ፈርጥጦ ፈረስ ቤት በመግባት እንደተለመደው እንደ ፍልፈል አፈር ውስጥ በመግባት ከሞት የተረፈው ነገ ባይቀርለትም ለዛሬ ማምለጡ ተነግሯል። በደጋዳሞት ዙሪያ ጉድባ ሰቀላ ላይ በተደረጉት የ2 ቀናት ውጊያ የአገዛዙ ኃይል በእጅጉ የተረፈረፈ ሲሆን በተለይ አድማ ብተና ከፍተኛ ኪሳራን አስተናግዷል ተብሏል። በተመሳሳይ የአንደኛ ክፍለ ጦር ባህር ዳር ብርጌድ ባህር ዳር ከተማ ላይ በርከት ያሉ የስርዓቱ ሁለት የግራ አሳማዎችን በቦምብ እያጋየ ነው። በባህር ዳር ብርጌድ ወደ ጭስ አባይ ሲያቀና የነበረውን የአገዛዙን ኃይልም እንዲሁ አቅምሶታል። ከባህር ዳር ወደ ጭስ አባይ ሲያቀና የነበረው የብርሃኑ ጁላ ሰራዊትም ስልታዊ ቦምብ በመጥመድና በዲሽቃም በመረፍረፍ ነው ከ43 በላይ የጠላት ኃይልን በመግደል አብዛኞቹን ከጥቅም ውጭ ያደረጉት ተብሏል። ከ43 በላይ ሲገደሉ የቆሰሉትም በርካታ እንደሆኑ ነው ለማወቅ የተቻለው። በባህር ዳር ዙሪያ በጢስ አባይ፣ በሰባት አሚትም፣ በዘንዘልማና አካባቢው ላይ የሚደረጉ ውጊያዎችና ትንቅንቆች አሁንም እንደቀጠሉ ናቸው። የአማራ ፋኖ በጎጃም ባህር ዳርን ለመቆጣጠር የሚያስችሉ ገዢ ቦታዎችን በባህር ዳር ከተማ ዙሪያ ተቆጣጥሯል። በሌላ መረጃ የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ጠላት ከዱር ቤቴ ወደ ቢኮሎ ሲተለተል 8 ሰዓት ላይ ባደረጉት ትንቅንቅ ከባድ የጠላት ወታደሮችን መግደላቸውን የተነገረው። በዚህም አንድ ከፍተኛ የኮማንዶ አዋጊም ስለመገደሉ ለማረጋገጥ ተችሏል። የአምስተኛ ክፍለ ጦር አካል የሆነው የቋሪቱ ጀግናው ገረመው ወንዳወክ ብርጌድ ከ4 ቀን ውጊያ በኋላ ለኦፕሬሽን እንዲያመች ቋሪትን ለቆ አገዛዙ ወደ ገበዘ ማርያም እንዲገባ አድርጎት ነበር። ቅዳሜ የተጀመረው ውጊያ እስከ ማክሰኞ ቀጥሎ በመጨረሻም ከ4 ቀን ላስጨራሽ ውጊያ በኋላና በደርዘን የሚቆጠሩ አገዛዙ ወታደሮች ከተገደሉ በኋላ የፋኖ ኃይል ቀጠናውን ለቆ አገዛዙ ወታደሮች ወደ ቋሪት ከገቡ በኋላ ከበባ ፈጽሞባቸዋል ተብሏል። በዚህም የአገዛዙ ወታደሮች ሙሉ ለሙሉ ገበዘ ማርያም ከተማን በመልቀቅ ብራዳማ ተራራ ላይ የሰፈሩ ሲሆን ቋሪቴውም ብራዳማን ተራራን ሙሉ ለሙሉ እንደከበበው ነው የተነገረው። በዚህም ትናንትና በተደረገው ውጊያ ሁለት ከፍተኛ አመራሮችን ጨምሮ በርካታ በርካቶች የፋኖ የጥይት ራት ሆነዋል። አሁንም በዚህ ቀጠና እልህ አስጨራሽ ውጊያ ሊደረግ እንደሚችል ነው በርካቶች የሚጠብቁትም። ከፍተኛ ውጥረትና ፍጥጫ አለ። በየአቅጣጫው የፋኖ አባላት ወደ ብር አዳማ እየተጠጉ መሆናቸው ታውቋል። ይህ በእንዲህ እንዳለ የዘጠነኛ ክፍለ ጦር አካል የሆነው አንበሳው መዝገቡ ጮቄ ብርጌድ አምስት ዲሽቃና ለቁጥር የሚያዳግት መትረጊስም ስናይፐርና ክላሽ ይዞ ወደ ሰዴ ሲያቀና የነበረው የጠላት ኃይል ጥጃ ወንዝና ከርኗሪ ላይ ሲደርስም በአማራ ፋኖ በጎጃም የዘጠነኛ ክፍለ ጦር አካል በሆነው መዝገቡ ጮቄ ብርጌድ ሲለበለብ ውሎ እየተረፉ እግሬ አውጪ ብሎ ፈርጥጦ ተመልሷል። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ወደ ጓጽዮን በመሻገርም የደፈጣ ጥቃት መፈጸሙን የተነገረው። የአማራ ፋኖ በጎጃም ከአዲስ አበባ እየመጡ በነበሩ ወታደራዊ ተሽከርካሪዎች ላይ በኦሮሚያ ክልል ጓጽዮን ከተማ ቅርብ ርቀት ላይ የደፈጣ ጥቃት በመፈጸም አንድ ኦራል ያቃጠለ ሲሆንም በዚሁ ስፍራም የኦሮሚያ ክልል ከተማ የሆነችው ጓጽዮን ከተማ በፋኖ የዲሽቃ ቀለበት ውስጥ መግባቷን ተከትሎ ከፍተኛ ፍጥጫና ውጥረት እንደነገሰ ታውቋል። ከገብረ ጉራቻም በርካታ ወታደራዊ ተሽከርካሪዎችም እንዲሁም የኦሮሚያ ልዩ ኃይል አባላት ወደ ጓጽዮን እየተንቀሳቀሱ መሆናቸውን የተነገረው። ከደጀን ከተማ ወይም ከአባይ በረሃ በቅርብ ርቀት ላይ የምትገኘው የኦሮሚያ ክልሏ ጓጽዮን በፋኖ እጅ የምትገባ ከሆነም በአገዛዙ ላይ ከፍተኛ የሆነ የኃይል መዛባት እንደሚያጋጥምና ሰራዊቱም ሊበተን እንደሚችል በርካቶች እየፈሩ ይገኛሉ። ከጎጃም መረጃዎቻችን ወደ ወሎ ስንሻገር ሌሊቱን በወልዲያ መስመር የደፈጣ ጥቃት ተፈጽሞ ሁለት ኦራሎች ስለመቃጠላቸው ታውቋል። የፋኖ ኃይሎች በፈጸሙት የደፈጣ ጥቃት ሁለት ኦራሎች ሲቃጠሉ በስሩ የነበሩ ወታደሮችም ስለመገደላቸው ነው የመረጃ ምንጮቻችን ከስፍራው የገለጹት። ወደ ጎንደር ስናቀና ደግሞ ጀግናው የአማራ ፋኖ በጎንደር እዝ ጓንግ ላይ ያገዛዙ ኦራሎችን ከነ ወታደሮቹ አጋይቷል። በትናንትናው ዕለት ጓንግ ተብሎ በሚጠራ አካባቢ የአማራ ፋኖ በጎንደር እዝ በወሰደው የደፈጣ ጥቃትም የአገዛዙ ኦራል እስከነጫናቸው ወታደሮች ክፉ ኪሳራ ደርሶበታል ሲሉ ነው ምንጮች የገለጹት። በአማራ ክልል በትናንትናው ዕለትና በዛሬው ዕለት ብቻ ከአራት በላይ ኦራሎች መቃጠላቸው ታውቋል። በመጨረሻም የአማራ ፋኖ በጎንደር የአድዋ ክፍለ ጦር ከነሰራዊቱ በትናንትናው ዕለት ጀብዱ መፈጸማቸው ታውቋል። የአርበኛ ዘመነ ካሴ ቀኝ እጅ የሻለቃ ባየቀናው መከታ የሆነው ኮማንዶ ሳሚ የሚመራው የአማራ ፋኖ በጎንደር አለፋ ወረዳ የአድዋ ክፍለ ጦር ከአገዛዙ ሰራዊት ላይ ትናንትና ከማለዳው 2 ሰዓት እስከ ቀን 10 ሰዓት ከ30 በነበረው ውጊያ ከዱል ካርባ እስከ ከዘን እንዲሁም እስከ መገንጠያው ድረስ እልህ አስጨራሽ ውጊያ ተደርጎ 10 የአገዛዙ ወታደሮች ሲገደሉ 28ቱ ቁስለኛ ሆነዋል። በተጨማሪም አራት ክላሽንኮቭ መሳሪያ ከ750 ተተኳሽ ፍሬ ጋር መማረኩን ነው ለማረጋገጥ የተቻለው። ተመልካቾች፣ ለዛሬ የነበረኝ መረጃ ይመስላል። በሌላ መረጃ ደግሞ ወደ እናንተ እመለሳለሁ። እስከዚያው ድረስ በቸር ቆዩ።